ሰላም ጤና ይስጥልን፣ እንደምናላችሁ ውድ ተመልካቾቻችን፣ በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። አጫጭር ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ዳንኤል መምሩ መረጃዎችን ወደ እናንተ እያደረስኩኝ ከመላ ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። ቀዳሚ የምናደርገው የአፍሪካ መረጃ ነው የሚሆነው። የ2025ቱ የሞሮኮ የአፍሪካ ዋንጫ የሚካሄድበት ጊዜ በቀጣይ ዓመት ታህሳስ ወር ላይ እንደሆነ ይታወቃል። ትናንትና አመሻሹን ታዲያ በዛው በሞሮኮ የምድብ ድልድል ይፋ ተደርጓል። ሀገራትም በቀጣይ ውድድሩ ሲስተናገድ ከየትኞቹ ሀገራት ጋር ጨዋታቸውን እንደሚያደርጉ የለዩበትን ዕለት ነው ያሳለፉት። በአጠቃላይ በምድብ አንድ ሞሮኮ፣ ማሊ፣ ዛምቢያና ኮሞሮስ ተደልድለዋል። ቀላል የሚባል ምድብ እንደማይሆን መገመት ይቻላል። እንደሚታወቀው እንግዲህ ማሊ በቅርብ ዓመታት ውስጥ ጥሩ ቡድን እየገነባች እንዳለች እየተመለከትን ነው። ሞሮኮ በተመሳሳይ የአፍሪካ አሁን ሀያሏ ቡድን እንደሆነች ማንሳት እንችላለን። ባለፉት 48 ዓመታት ውስጥ ማሳካት ያልቻሉትን የአፍሪካ ዋንጫ የማሳካት ውጥናቸውን በሜዳቸው ይቀርፉታል ወይ በሀገራቸው የሚለውን ነገር አብረን የምንመለከት ነው የሚሆነው። ዛምቢያና ኮሞሮስ ሌሎቹ ቀሪ የምድቡ ቡድኖች ናቸው። በምድብ ሁለት ላይ ግብጽ፣ ደቡብ አፍሪካ፣ አንጎላ እና ዚምባብዌ የተደለደሉበትን ምድብ ተመልክተናል። ምድብ ሶስት ላይ ደግሞ ናይጄሪያና ቱኒዚያ የተደለደሉበት ሁኔታ አለ። ዩጋንዳና ታንዛኒያ ደግሞ ሌሎቹ ቀሪ ቡድኖች እንደሆኑ ማንሳት እንችላለን። ምድብ አራት ላይ ሴኔጋል፣ ቤኒን፣ ቦትስዋናና ዴሞክራቲክ ሪፐብሊክ ኦፍ ኮንጎ የተደለደሉ ቡድኖች ሆነዋል። በምድብ አምስት አልጄሪያ ከቡርኪና ፋሶ፣ ኢኳቶሪያል ጊኒ እና በዚህ ውድድር ላይ እንደምትሳተፍ ሳትጠበቅ ድንቅ ግስጋሴን አድርጋ ወደ ውድድሩ የመጣችው ሱዳን ጋር ተደልድለዋል። እንግዲህ በኳይሲ አፒያ እንደሚመሩ ይታወቃል። በጋና ተባረው እሳቸው ግን ጋናን ጭምር ከውድድሩ ውጭ እንድትሆን ምክንያት በመሆን ሱዳንን አፍሪካ ዋንጫው ላይ እንድትሳተፍ ምክንያት መሆናቸውን ተመልክተናል። Even ውድድሮቿን የምታካሄድ የነበረው ሱዳን ሊቢያ ስቴዲየም ላይ ነበር። በሱዳን ባለው አለመረጋጋት ምክንያት ጨዋታዎቿን የምታደርገው ከሀገሯ ውጭ ከሜዳዋ ውጭ እንደነበር እናስታውሳለን። እንዲያም ቢሆን ግን ለአፍሪካ ዋንጫው መብቃት ችለዋል። አልጄሪያና ቡርኪና ፋሶ ባሉበት ምድብ መደልደል ችለዋል። በምድብ ስድስት ላይ ኮትዲቯር፣ ካሜሩን፣ ጋቦን እና ሞዛምቢክ የተደለደሉበት ሆኗል። ይሄ ምድብም ሌላ ቆንጆ ፉክክር ሊስተዋልበት የሚችልበት እድል እንዳለ ነው እየተጠቀሰ የሚገኘው። በቀጣይ ዓመት እንግዲህ ከታህሳስ 21 ጀምሮ ውድድሩ በሞሮኮ የሚካሄድ ነው የሚሆነው። ምን አዲስ ነገር ያሳየናል? ለመጨረሻ ጊዜ የተመለከትነው የአፍሪካ ዋንጫ ለመመልከት የሚያጓጓ ቆንጆ እግር ኳስ የታዘብንበት እንደነበረ ማንሳት እንችላለን። Even የአውሮፓ እግር ኳስ ውድድሮችን በነበሩበት ሰዓት፣ የክለብ እግር ኳስ በነበረበት ጊዜ እንኳን እነዛን የአፍሪካ ዋንጫ ጨዋታዎችን እንድንመለከት ምክንያት የሆኑ ጨዋታዎችን በብዛት ተመልክተን ነበር። ጥራቱን የጠበቀ ውድድር ነበር። ሞሮኮ ደግሞ የበለጠ ጥራቱን የጠበቀ ውድድር እንደምታስተናግድ ማንሳት እንችላለን። ማሪዮ ባሎቴሊን እንመልከት። ማሪዮ ባሎቴሊ እንግዲህ በዤንዋ ያለው ቆይታ በ58 ቀናት ውስጥ የሚያበቃ ነው የሚሆነው። እንግዲህ ዤንዋን ከተቀላቀለ 58 ቀናቶች ብቻ ነው የፈጁበት ማሪዮ ባሎቴሊ። አሁን ግን ከዤንዋ እንደሚለቅ ነው ይፋ የተደረገው። ይፋ የተደረገው መረጃ ከተመለከትን በተለይ የዤንዋ ዳይሬክተር ማርኮ ኦቶሊኒ ይባላሉ። እኚህ ግለሰብ ምንድን ነው ያሉት? ማሪዮ መጫወት ይፈልጋል፣ በተለየ ክለብም ቢሆን በዚህ በክለባችን ውስጥ በቂ የመጫወቻ ጊዜ ባለማግኘቱ ደስተኛ አይደለም። ስለዚህ ይለቃል። ሁላችንንም የሚጠቅም ውሳኔ ማስተላለፍ አለብን በማለት ኦቶሊኒ አስተያየታቸውን ሰጥተዋል። አስቀድሞም ቢሆን በዤንዋ ፓትሪክ ቪዬራ ሲቀጠር የፓትሪክ ቪዬራና የማሪዮ ባሎቴሊ የቀደመ ግንኙነት መልካም ባለመሆኑ ምክንያት ሊለቅ የሚችልበት እድል እንዳለ ይጠቆም ነበር። ያ የሆነ ይመስላል አሁን። ስለዚህ ከ58 ቀናቶች የዤንዋ ቤት ቆይታ በኋላ ማሪዮ ባሎቴሊ ከክለቡ እንደሚለቅ ይፋ ተደርጓል። ወደ ስፔን እናምራና ጋቪና ፔድሪን እንመልከት። ጋቪና ፔድሪ ሐሙስና አርብ የረዥም ጊዜ ኮንትራት በባርሴሎና ቤት ይፈራረማሉ ተብሎ ይጠበቃል። ሁለቱም ተጫዋቾች እስከ 2031 ድረስ የሚያቆያቸውን ኮንትራት ነው የሚፈራረሙት። ታዲያ የሚፈራረሙት ኮንትራት የውል ማፍረሻ ዋጋ አለው ተብሏል። ይህ የውል ማፍረሻ ዋጋ የሁለቱም ተጫዋቾችን ዝውውር የሚፈልግ ክለብ ከመጣ የግድ 1 ቢሊየን ዩሮ መክፈል አለበት ማለት ነው። ውድ ተመልካቾቻችን፣ 1 ቢሊየን ዩሮ ነው ክለቦች መክፈል የሚኖርባቸው ፔድሪ እና ጋቪን ለማስፈረም ከፈለጉ። ከዚህ በኋላ በስፔን እግር ኳስ ሕግ የ release clause ኦች ወይም ደግሞ የውል ማፍረሻ ዋጋ ወይም ደግሞ የመልቀቂያ ዋጋዎችን activate አድርጎ ዝውውሮችን መፈጸም የብዙዎች ተግባር እንደሆነ ይታወቃል። አሁን ባርሴሎናም የአብዛኞቹን ተጫዋቾች ዝውውር ሲፈጽም ወይም ደግሞ ኮንትራታቸውን በሚያራዝምበት ጊዜ ከ1 ቢሊዮን ዩሮ ያላነሰ የ release clause ነው የሚለጥፍባቸው። በጋቪና በፔድሪ ላይም የሚሆነው ይህ እንደሚሆን ይጠበቃል። ሐሙስና አርብ ሁለቱም ተጫዋቾች የረዥም ጊዜ ኮንትራታቸውን በባርሴሎና ቤት እንደሚፈርሙ ነው ይፋ የተደረገው። ወደ ሳውዲ አረቢያ ልውሰዳችሁና ሳውዲ አረቢያ ላይ ሁሌም ከገንዘብ ጋር በተያያዘ የምንሰማው ነገር አስገራሚ ነው። ታዲያ ዛሬ የሰማነው መረጃ ደግሞ ከቪኒሺየስ ጁኒየር ጋር የተያያዘ ነው። በአመት 200 ሚሊየን ዶላር ሊያስገኘው የሚያስችል ኮንትራት ቀርቦለት ነበር የሚል መረጃ ወጥቷል። ነገር ግን ማድሪድ ተጫዋቹን የመልቀቅ ፍላጎት የለውም። በቪኒሺየስ ላይ የመልቀቂያ ዋጋውም ወደ 1 ቢሊየን ዩሮ እንደሆነ ይታወቃል። ልክ እንደ ባርሴሎና ሁሉ ማድሪድም ቪኒሺየስን ኮንትራቱን ሲያራዝም የ1 ቢሊዮን ዩሮ የመልቀቂያ ዋጋ እንደለጠፈበት የሚዘነጋ አይደለም። ታዲያ ቪኒሺየስን ለማስፈረም የሳውዲ ክለቦች እንቅስቃሴ አድርገው ነበር። 200 ሚሊዮን ዩሮ፣ በአጠቃላይ ደግሞ በ5 ዓመታት ውስጥ 1 ቢሊዮን ዩሮ ማግኘት የሚያስችለውን ፓኬጅ አቅርበውለት ነበር ነው የተባለው። ከዛ ባለፈ ለሪያል ማድሪድ ደግሞ የዝውውር ክፍያ 300 ሚሊዮን ዩሮ ለመክፈል ዝግጁ ነበሩ የሚል ጥቆማ ያለው መረጃ ይዞ ወጥቷል። ዲያሮ አስ ነው ይሄንን መረጃ ይዞ የወጣው። ነገር ግን ማድሪድም ሆነ ቪኒሺየስ በዚህ ሰዓት ወደዛ የማምራት ምንም አይነት ፍላጎት እንደሌላቸው፣ ተጫዋቹን ለመልቀቅም ማድሪድ ዝግጁ አለመሆኑን የሚጠቁሙ መረጃዎች ወጥተዋል። ቪኒሺየስ ይሄ ሆኖ ቢሆን ግን የዓለማችንን የዝውውር ሪከርድ በመስበር ጭምር ነበር የሚሆነው ወደዛ የሚያመራው። ነገር ግን አሁን እሱ ዝግጁ አይደለም። ሪያል ማድሪድም ተጫዋቹን ለመልቀቅ ዝግጁ እንዳልሆነ ነው እየተነገረ የሚገኘው። ካይል ዎከርን እንመልከት። ትላንትና የማንቸስተር ሲቲን ጊዜውን አብቅቶ እንግዲህ ሙሉ ለሙሉ የኤሲ ሚላን ንብረት መሆኑ ተረጋግጧል። የመጀመሪያ የተባለውን press conference ኡንም ሰጥቷል። ታዲያ አስተያየቱን ሲሰጥ ዘንድሮ በሲቲ ቤት የነበረን ቆይታ ጥሩ የሚባል አይደለም። ለመጨረሻ ጊዜ ከፔፕ ጋርዲዮላ ጋርም ያደረግነው ንግግር በመልካም ጎኑ የሚነሳ አይደለም፣ ምቾት የሚሰጥ አይደለም ብሎ ገልጾታል። በሲቲ ቤት በቂ የመጫወቻ ጊዜን እያገኘው አልነበረም። አሁን የተሻለ የመጫወቻ ጊዜን እንደማገኝ ተስፋ አደርጋለሁ። እዚህ በመገኘቴ ደስተኛ ነኝ በማለት አስተያየቱን ሰጥቷል። ከዲያጎ ማራዶና ልጅ ጋር በተያያዘ የሚወጣ አንድ መረጃ አለ። እሱን ደግሞ ላደርሳችሁ። ጋርናቾና የዲያጎ ማራዶናን ጉዳይ ነው የሚያያይዘው ይሄ ጉዳይ። ከሰሞኑ እንግዲህ የዝውውር መስኮቱ ከተከፈተ በኋላ ጋርናቾን ከናፖሊ ጋር የሚያያይዙ መረጃዎች በስፋት ሲወጡ ነበር። በተለይ አብዛኞቹ ሲያነሱት ከነበሩ ጉዳዮች መካከል ኔፕልስ በትልቁ ካመለከቻቸው ግለሰቦች መካከል ዲያጎ አርማንዶ ማራዶና አርጀንቲናዊ መሆኑ ይታወቃል። ለአርጀንቲናውያንና ለደቡብ አሜሪካውያን ምቹ ነች ተብላ ትታመናለች እቺ ከተማ። ከዚህም ጋር አያይዘው ጋርናቾ አርጀንቲናዊ በመሆኑ ወደ ኔፕልስ እንዲያመራ ብዙዎች ፍላጎታቸውን ይገልጹ ነበር እና የዲያጎ አርማንዶ ማራዶና ልጅ ምንድን ያለው? ሻንጣን ይዘህ ቶሎ ብለህ ወደ ኔፕልስ ና፣ ኔፕልስ እጇን ዘርግታ ትቀበልሃለች የሚል ጽሁፍ ጽፌለት ነበር በኢንስታግራም ገጹ ላይ። ነገር ግን ደግሞ ምንም ሊያየውም አልቻለም፣ ሊመልስልኝም አልቻለም የሚል አስተያየቱን ሰጥቷል። ጋርናቾ አሁን በቸልሲም ጭምር ነው የሚፈለገው። ናፖሊ ማንቸስተር ዩናይትድ እየጠየቀ ያለው ገንዘብ ደስተኛ እንዳላደረጋቸው በመግለጽ ራሳቸውን ከዝውውሩ በማግለል ወደ ጀርመን ቡንደስሊጋ በማምራት ካሬም አዲየሚን ቦሩሲያ ዶርትሙንድ ለማስፈረም ጥረት እያደረጉ እንደሚገኝ ይታወቃል። ለሁሉም የዲያጎ ማራዶና ልጅ ወደ ኔፕልስ እንዲመጣ ጋርናቾን ጠይቆት ነበር። ጋርናቾ ግን የተላከለትንም መልእክት እንዳላየ ነው ይፋ የተደረገው። ወደ ቶተናም እናምራና አጫጭር የዝውውር መረጃዎችን እንመልከት። ቶተናም ጥሩ ጊዜን እያሳለፈ አይደለም። ባለፈው ዓመት ከ10 ጨዋታዎች በኋላ ስምንቱን በማሸነፍ በአጠቃላይ ወደ 24 ነጥቦችን ሰብስቦ እንደነበር እናስታውሳለን። አሁን ግን በ23 ጨዋታዎች ከ23 ሳምንታት የሊጉ መርሃ ግብሮች በኋላ 23 ነጥብ ብቻ ነው መሰብሰብ እየቻለው። ያለፈውን ዓመት 24 ነጥብ እንኳን መሰብሰብ አልቻለም። ሰባት ጨዋታዎችን ብቻ ነው እስካሁን ድረስ ማሸነፍ የቻለው። 11 የሚደርሱ ጨዋታዎችን ተሸንፎ የተመለከትነው ነው። የዳንኤል ሌቪ ዘመን ማብቃት አለበት እያሉ ነው የቶተናም ደጋፊዎች። በዚህ ሳምንት 24 ዓመታት አብረን ቆየን፣ ያሳካነው አንዱ ዋንጫ ነው፣ ስለዚህ ሊበቃን ይገባል እያሉ ነበር በዚህ ሳምንት በሌስተር በተሸነፉበት አጋጣሚ። ታዲያ አሁን ወደ ዝውውሩ የገባ ይመስላል። ቶተናም ሁለት እንግሊዛዊ ተጫዋቾችን ወደ ክለቡ ለመቀላቀል ድርድር ሊጀምር እንደሆነ ነው ይፋ የተደረገው። አንደኛው የሳውዝሃምፕተኑ ታዳጊ ተጫዋች ታይለር ዲብሊንግ ነው። እንደ ኒውካስል፣ እንደ ማንቸስተር ዩናይትድ ያሉ ክለቦችም ይህን ተጫዋች ይፈልጉታል። ሌላኛው ደግሞ አንሄል ጎሜዝ ነው የተባለው። ትላንትና ከአርሰናል ጋር ስሙ እየተያያዘ እንደሚገኝ ይህ ተጫዋች አንስቼላችሁ ነበር። ዛሬ ደግሞ የሚወጡ መረጃዎች እንደሚጠቁሙት ከሆነ ታይለር ዲብሊንግን እና እንዲሁም ደግሞ አንጌል ጎሜዝን ሁለቱን ተጫዋቾች ወደ ክለባቸው ለመቀላቀል ቶተናሞች ስራቸውን መስራት ጀምረዋል ነው የተባለው። ቶተናሞች ላይ እንቆይና ከሌላኛው የሰሜን ለንደን ክለብ አርሰናል ጋር የሚያገናኛቸውን ጉዳይ እንመልከት። ኒኮ ዊሊያምስን የሚመለከት ጉዳይ ነው። በአትሌቲክ ቢልባኦ ቤት ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል ኒኮ ዊሊያምስ አንዱ እንደሆነ ይታወቃል። ታዲያ ፊቻጄስ ከስፔን ይዞት የወጣው መረጃ እንደሚጠቁመው ከሆነ የአትሌቲክ ቢልባኦ ቤት ላይ ይህን ተጫዋች ለማስፈረም የመልቀቂያ ዋጋው ወይም ደግሞ የውል ማፍረሻ ዋጋው 58 ሚሊዮን ዩሮ ይጠጋል ወይም ደግሞ ወደ 48.5 ሚሊዮን ፓውንድ ነው። ታዲያ ቶተናምና አርሰናል ይህንን የውል ማፍረሻ ዋጋ በመክፈል ተጫዋቹን የግላቸው ለማድረግ እንደሚፈልጉ ከስፔን እየወጡ ያሉ መረጃዎች ይጠቁማሉ። የትኛው ክለብ ይሳካለታል የሚለውን ግን አብረን የምንመለከት ነው የሚሆነው። ባየር ሊቨርኩሰንን እንመልከት። ባየር ሊቨርኩሰን በውሰት ውል ኤሚሊያኖ ቡንዲያን ለማስፈረም ከስምምነት መድረሱን ከአስቶን ቪላ ጋር የተመለከትነው ጉዳይ እንደሆነ ይታወቃል። አሁን ደግሞ የ21 ዓመቱን የማንቸስተር ሲቲ የአማካይ ስፍራ ተሰላፊ ጀምስ ማካቲን በውሰት ውል ለመውሰድ ለማንቸስተር ሲቲ ጥያቄ አቅርበዋል የሚል መረጃ ወጥቷል።
ማካቲ ባለፈው ሳምንት እንግዲህ ሳልፎርድ ሲቲን 8 ጎሎችን አስቆጥረው ሲቲዎች ሲያሸንፉ 3 ጎሎችን በማስቆጠር ሀትሪክ መስራት እንደቻለ እናስታውሳለን። በውሰት ውል በሼፈልድም አሳልፎ መምጣት እንደቻለ የሚዘነጋ አይደለም። ጀምስ ማካቲ ታዲያ በዣቪ አሎንሶ ከሚፈለጉ ታዳጊ ተጫዋቾች መካከል አንዱ እንደሆነ እየተነገረ ነው የሚገኘው። ማካቲ ወደዛ ያመራሉ፣ አብረን የምንመለከት ይሆናል። ከሰሞኑ አንደርሰን ታሊስካን ለፌነርባቼ አሳልፈው መስጠት የቻሉት የሳውዲ አረቢያው ክለብ አልናስር ለክርስቲያኖ ሮናልዶ አዲስ አጣማሪ ለማስፈረም ጥረት ማድረግ ጀምረዋል ተብሏል። ከሰሞኑ ስማቸው ከጆን ዱራን ጋር ይያያዝ ነበር፣ ከአስቶን ቪላው ተጫዋች ጋር። ነገር ግን ጆን ዱራንን ለማስፈረም አስቶን ቪላ የጠየቃቸው የ84 ሚሊዮን ፓውንድ ዋጋ ወይም ደግሞ የ100 ሚሊዮን ዩሮ ዋጋ የሚቀመስ አለመሆኑን ተከትሎ ፊታቸውን ወደ ናይጄሪያዊው የባየር ሊቨርኩሰን አጥቂ ቪክተር ቦኒፌስ ማዞራቸው ይፋ ተደርጓል። ለዚህም ለዝውውሩ 60 ሚሊዮን ዩሮ ለባየር ሊቨርኩሰን በማቅረብ አዲሱ የክርስቲያኖ ሮናልዶ አጣማሪ ሊያደርጉት ፍላጎት አላቸው የሚል መረጃ እየወጣ ነው የሚገኘው። ቪክተር ቦኒፌስ ገና ታዳጊ የሚባል አጥቂ ነው። በአውሮፓ በትልቅ ደረጃ መጫወት ያስችለዋል በትልቅ ክለቦች ጭምር። ነገር ግን በዚህ ሰዓት ወደ ሳውዲ አረቢያ ሊሄድ የሚችልበት እድል እንዳለ እየተጠቆመ ነው የሚገኘው። አስቶን ቪላን እንመልከት። አስቶን ቪላ ተከላካይ ለማስፈረም ገበያው ላይ እንደሚገኝ ይታወቃል። ዲያጎ ካርሎስን ለፌነርባቼ አሳልፈው ሰጥተዋል። ከዛ ባለፈ ታይሮን ሚንግስን በጉዳት አጥተዋል። ይህንን ተከትሎ ከሰሞኑ ሎይክ ቦዴን ከሴቪያ ለማስፈረም ሞክረው አልተሳካላቸውም። ዩዋን ፎይዝን ከቪያሪያል ለማስፈረም ሞክረው አልተሳካላቸውም። አሁን ግን አክሴል ዲሳሲን ከቸልሲ ለማስፈረም ከተጫዋቹ ጋር በግል ጥቅማ ጥቅሞች ጉዳይ ከስምምነት መድረሳቸው ተሰምቷል። የቀራቸው ጉዳይ በክለቦቹ መካከል የሚደረገው ድርድር እንደሆነ ይፋ ተደርጓል። አስቶን ቪላ በአክሴል ዲሳሲ ብቻ አያበቃም። ኡናይ ኤመሪ ዦዋው ፌሊክስን በዚህ የጥር ወር የዝውውር መስኮት ማስፈረም ይፈልጋሉ ተብሏል። በውሰት ውል እንዲሆን ነው የሚፈልጉት። ቸልሲ እስካሁን ድረስ ፈቃደኛ አልሆነም በውሰት ውሉ ዙሪያ ነው የተባለው። ግን ዦዋው ፌሊክስ የሚለቅበት እድል አለ። ቪላ መዳረሻው ሊሆን እንደሚችል የተጠቆመ ነው የሚገኘው። ይሳካላቸዋል ወይ? አብረን የምንመለከተው ጉዳይ ነው የሚሆነው። ምናልባት የሚሳካላቸው ከሆነ ጥሩ ዝውውር ሆኖ ልንመለከተው እንደምንችል ማንሳት እንችላለን። በስተመጨረሻ ማንቸስተር ዩናይትድ እና ፓትሪክ ዶርጉን እንመልከት። ይህን ዴንማርካዊ ተጫዋች ለማስፈረም እንግዲህ ማንቸስተር ዩናይትድ ጥር የዝውውር መስኮት ከተከፈተበት ጊዜ ጀምሮ እንቅስቃሴ ማድረግ ጀምሯል። የተለያዩ የገንዘብ ጥያቄዎችንም በማቅረብ ሁለት ጊዜ ውድቅ ተደርጎበታል። አሁን ታዲያ ማንቸስተር ዩናይትድ በቀጣዮቹ 24 ሰዓታት ወይም ደግሞ 48 ሰዓታት ውስጥ ይህንን ዝውውር እንደሚያጠናቅቅ እምነት አላቸው ተብሏል። የማንቸስተር ዩናይትድ አመራሮች ሶስተኛ የተባለ የዝውውር ጥያቄያቸውንም ለሌቼ ያቀርባሉ ተብሎ ነው እየተነገረ የሚገኘው። ምናልባትም ከ35 ሚሊዮን ዩሮ በላይ ሊሆን እንደሚችል ነው እየተነገረ የሚገኘው። እስከ 40 ሚሊዮን ዩሮ ነው እንፈልጋለን እያሉ ያሉት። ወይ 40 ሚሊዮን ዩሮን ክፈሉ፣ ካልሆነ ግን ፓትሪክ ዶርጉ አይለቅም እያሉ ነው የሚገኙት የሌቼ አመራሮች። ማንቸስተር ዩናይትድ ግን በቀጣዮቹ 24 ሰዓት ወይም 48 ሰዓታት ውስጥ የመጀመሪያ ፈራሚያቸውን ወደ ክለባቸው መቀላቀላቸው እንደማይቀር እየተጠቀሰ ነው በታላላቅ የአውሮፓ ሚዲያዎች። ይሳካላቸዋል፣ አብረን የምንመለከት ይሆናል። ለሁሉም ለሰዓቱ ያዘጋጀሁላችሁ አጫጭር ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። የብስራት ኤፍኤም የዩቲዩብ ቻናልን like፣ share፣ subscribe ማድረጋችሁን አትዘንጉ ለማለት እየወደድኩኝ እኔ እዚህ ጋር ተሰናበትኩኝ። መልካም ቆይታ።